5 እኩል ይሆናል 30፣ 6 እኩል ይሆናል ሀ ትሉታላችሁ። አምስት ሰዎች በ30 ቀን፣ ስድስት ሰዎች ደግሞ በማይታወቅ ቀን ወይም ደግሞ ሀ ትሉትና ስለዚህ ስድስት ለማጥፋት በሁለቱም በኩል በስድስት በስድስት እናቃልላለን ማለት ነው። 6 ሀ እኩል ይሆናል 150 ነበረ። በስድስት በስድስት ስድስት በስድስት ይጣፋል። ማን ቀረ? ሰላም፣ እንዴት ናችሁልኝ የቻናሌ ቤተሰቦች? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 4 መልመጃ 4.6 እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። እሺ፣ ጥያቄ ቁጥር 1፣ ሸ እና ቀ ኢ ርቱዕ ወደረኛ ናቸው ይላል። ሸ እና ቀ ኢ ርቱዕ ወደረኛ ናቸው። ሸ እኩል ይሆናል 20 እና ቀ እኩል ይሆናል 60 ቢሆን አምስት የሸ እና የቀ ጥንድ ጥንድ ቁጥሮች ጻፉ ይላል። ሸ እና ቀ ኢ ርቱዕ ወደረኛ ናቸው ይላል። ሸ እኩል ይሆናል 20 እና ቀ እኩል ይሆናል 60 ቢሆን አምስት የሸ እና የቀ ጥንድ ጥንድ ቁጥሮች ጻፉ ይላል። ስለዚህ መጀመሪያ የምንፈልገው የሸና የቀ መጣኛችንን እንፈልጋለን ማለት ነው። መጣኝ ደግሞ ስንፈልግ መጀመሪያ የሚሰጠንን ወይም ደግሞ መጀመሪያ የተሰጠንን የሸ እና የቀ ዋጋ እናባዛለን ማለት ነው። ስለዚህ ሸ እኩል ይሆናል 20 ነው። ቀ እኩል ይሆናል 60 ነው። ስለዚህ ሸ ሲባዛ በቀ እኩል ይሆናል ወይም ደግሞ 60 ሲባዛ በ20 እኩል ይሆናል 1200 ይሆናል። 60ን ከ20 ጋር ስናባዛው 1200 እናገኛለን። ስለዚህ ከዚህ በኋላ ብዜታቸው 1200 የሚሆን ጥንድ ጥንድ ቁጥሮች እንጽፋለን ማለት ነው። ያው አምስት ጥንድ ቁጥሮች እነዚህን ይመስላሉ። ሸ 5፣ 10፣ 40፣ 80፣ 240 ይላል። ቀ ደግሞ 240፣ 120፣ 30፣ 15 እና 5 እያለ ይሄዳል ማለት ነው። ስለዚህ እነዚህ ብዜታቸው 1200 ስለሆነ እነዚህ የሸና የቀ ጥንድ ጥንድ ቁጥሮች ይሆናሉ ማለት ነው። የመጀመሪያው ላይ ሸ 5 ሲሆን ቀ 240 ይሆናል። ምክንያቱም ቅድም እንደነገርኳችሁ መጣኛችን 1200 ስለሆነ ወይም ደግሞ የሸና የቀ ብዜት 1200 ስለሆነ ከዚህ በኋላ የምናገኛቸው ቁጥሮች እንዳለ ብዜታቸው 1200 ሊሆን ይገባል። ስለዚህ አምስትን ከ240 ጋር ብናባዛ የምናገኘው መልስ 1200 ይሆናል ማለት ነው። ቀጥሎ ሸ 10 ሲሆን ቀ 120 ይሆናል ማለት ነው። ስለዚህ 10 ሲባዛ በ120 እኩል ይሆናል 1200 ነው። ቀጥሎ ሸ 40 ሲሆን ቀ 30 ይሆናል ማለት ነው። ሸ 40 ሲባዛ በ30 እኩል ይሆናል አሁንም 1200 ይሆናል ማለት ነው። የአራተኛው ሸ 80 ሲሆን ቀ 15 ይሆናል። ምክንያቱም 15 ሲባዛ በ80 እኩል ይሆናል 1200 ስለሆነ ማለት ነው። የመጨረሻው ሸ 240 ሲሆን ቀ 5 ይሆናል። ምክንያቱም 240 ሲባዛ በ5 እኩል ይሆናል 1200 ስለሆነ። ስለዚህ በዚህ መልኩ አምስት የሸና የቀ ጥንድ ቁጥሮች መጻፍ እንችላለን። ነገር ግን ብዜታቸው 1200 ሊሆን ይገባል። ምክንያቱም መጣኛችን ወይም ደግሞ ጠ 1200 ስለሆነ ማለት ነው። እሺ፣ ሁለተኛ ጥያቄ፣ ሸ እና ቀ ኢ ርቱዕ ወደረኛ ናቸው ይላል። ሸ እና ቀ ኢ ርቱዕ ወደረኛ ናቸው። ሸ እኩል ይሆናል 2 እና መጣኝ ወይም ደግሞ ጠ እኩል ይሆናል 80 ቢሆን አምስት የሸና የቀ ጥንድ ቁጥሮች ጻፉ ይላል። ስለዚህ አሁን ደግሞ መጣኛችን ማን ነው? ወይም ጠ ማለት ነው 80። ስለዚህ ብዜታቸው 80 የሆነ አምስት ጥንድ ጥንድ ቁጥሮች መጻፍ ነው ማለት ነው። ያው በዚህ መልኩ ማሟላት እንችላለን። የመጀመሪያው ላይ ሸ 2 ሲሆን ቀ 40 ይሆናል። ምክንያቱም ቅድም እንደነገርኳችሁ መጣኛችን ወይም ደግሞ ጠ 80 ስለሆነ የሸና የጠ ብዜት 80 ሊሰጠን ይገባል። ስለዚህ ሸ 2 ሲሆን ቀ 40 ነው። 2 ሲባዛ በ40 80 ስለሆነ ማለት ነው። ቀጥሎ ሸ 4 ሲሆን ቀ 20 ይሆናል። ምክንያቱም አሁንም 40 ሲባ ማን ነው 4 ሲባዛ በ20 እኩል ይሆናል 80 ስለሆነ ማለት ነው። ቀጥለን ሸ 5 ሲሆን ቀ 16 ይሆናል። ምክንያቱም 5 ሲባዛ በ16 እኩል ይሆናል 80 ስለሆነ ማለት ነው። አራተኛው ሸ 8 ሲሆን ቀ 10 ይሆናል። ምክንያቱም 8 ሲባዛ በ10 እኩል ይሆናል 80 ስለሆነ ማለት ነው። የመጨረሻው ሸ 16 ሲሆን ቀ 5 ይሆናል። ምክንያቱም 16 ሲባዛ በ5 80 ስለሆነ። ስለዚህ መጣኛችን 80 ስለሆነ ብዜታቸው 80 የሆነ ጥንድ ጥንድ ቁጥሮች አምስት ጥንድ ቁጥሮች በዚህ መልኩ መጻፍ እንችላለን። እናንተ ከፈለጋችሁ ሌላ ተጨማሪ ቁጥር መጻፍ ትችላላችሁ። ነገር ግን መጣኛችን 80 ስለሆነ ብዜታቸው 80 የሆኑ ጥንድ ጥንድ ቁጥሮች መጻፍ ትችላላችሁ ማለት ነው። ጥያቄ ቁጥር 3 ላይ ሰላም ከ28 ሊትር ወተት 3.5 ኪሎ ግራም ቅቤ ብታወጣ ከ70 ሊትር ወተት ምን ያክል ቅቤ ታወጣለች ይላል። ሰላም ከ28 ሊትር ወተት 3.5 ኪሎ ግራም ቅቤ ብታወጣ ከ70 ሊትር ወተት ምን ያክል ቅቤ ታወጣለች ይላል። ስለዚህ ሰላም ከ28 ሊትር ወተት 3.5 ኪሎ ግራም ቅቤ ካገኘች ከ70 ሊትር ወተት ምን ያክል ታገኛለች የሚለው ለመፈለግ መጀመሪያ በዚህ መልኩ 28 ሊትር እኩል ይሆናል 3.5 ኪሎ ግራም ትሉታላችሁ። 70 ሊትር እኩል ይሆናል ሀ እንለዋለን። የማይታወቀው የቅቤ መጠን ሀ እንለዋለን ስለማይታወቅ ማለት ነው። ስለዚህ 28 ሊትር እኩል ይሆናል 3.5 ኪሎ ግራም፣ 70 ሊትር እኩል ይሆናል ሀ ኪሎ ግራም ማለት ነው። ቀጥለን 28 ሊትርን ከሀ ጋር እናባዛለን። 70 ሊትርን ደግሞ ከ3.5 ኪሎ ግራም ጋር እናባዛለን ማለት ነው። ወይ ደግሞ criss cross እናደርጋለን ማለት ነው። ስለዚህ 28 ሊትር ሲባዛ በሀ እኩል ይሆናል 70 ሊትር ሲባዛ በ3.5 ኪሎ ግራም። 28 ሊትር ሲባዛ በሀ እኩል ይሆናል 70 ሊትር ሲባዛ በ3.5 ኪሎ ግራም ማለት ነው። ቀጥለን እኛ የምንፈልገው የሀ ዋጋ ስለሆነ ወይም ደግሞ የማይታወቀው የቅቤ መጠን ስለሆነ የሀ ዋጋ ማለት ነው። ከሀ አጠገብ 28 ሊትር እናጠፋለን። ስለዚህ 28 ሊትር ከሀ አጠገብ ለማጥፋት በሁለቱም በኩል በ28 በ28 እናካፍላለን ማለት ነው። ስለዚህ 28 ሊትር ሲባዛ በሀ የሚለው በ28 ሊትር እናካፍላለን። 70 ሊትር ሲባዛ በ3.5 ኪሎ ግራም የሚለው በ28 ሊትር እናካፍላለን ማለት ነው። ስለዚህ 28 ሊትር በ28 ሊትር ሲጣፋ ማን ይቀራል ማለት ነው? ሀ ብቻዋ ትቀራለች። ቀጥሎ ሀ እኩል ይሆናል 70 ሊትር ሲባዛ በ3.5 ኪሎ ግራም ሲካፈል በ28 ሊትር በሊትር ይጣፋል። ቀጥሎ 70 በ14 5 ይሆናል። 70 በ14 5 ይሆናል። 28 ደግሞ በ14 2 ይሆናል። 70 በ14 70ን በ14 ብናቃልለው 5 ይሆናል። 28ን ደግሞ በ14 ብናቃልለው 2 ይሆናል። ስለዚህ 5 ሲባዛ በ3.5 ኪሎ ግራም ሲካፈል ለ2 ይሆናል ማለት ነው። ስለዚህ ሀ እኩል ይሆናል 5 ሲባዛ በ3.5 ኪሎ ግራም ሲካፈል ለ2 ማለት ነው። ስለዚህ አምስትን ከ3.5 ኪሎ ግራም ጋር አባዝተን በሁለት ብናካፍለው እኩል ይሆናል 8.75 ኪሎ ግራም፣ 8.75 ኪሎ ግራም። ስለዚህ ሀ እኩል ይሆናል 3 ነጥብ ማን ነው 8.75 ኪሎ ግራም ቅቤ ይሆናል ማለት ነው። ስለዚህ ከ28 ሊትር ወተት 3.5 ኪሎ ግራም ቅቤ ከተገኘ ከ70 ሊትር ወተት 8.75 ኪሎ ግራም ቅቤ ይገኛል እንደማለት ነው። አራተኛውና የመጨረሻው አምስት ሰዎች አንድን ስራ በ30 ቀን ቢጨርሱ ስድስት ሰዎች በስንት ቀን ይጨርሱታል ይላል። አምስት ሰዎች አንድን ስራ በ30 ቀን ቢጨርሱ ስድስት ሰዎች በስንት ቀን ይጨርሱታል ይላል። ስለዚህ የዚህ መፍትሄ ለመፈለግ ሁል ጊዜ እንደምላችሁ ኢ እረት ወደረኛ ስለሆነ መጀመሪያ የምንፈልገው መጣኛችን ይሆናል ማለት ነው። መጣኝ ደግሞ ስንፈልግ መጀመሪያ የተሰጠን የቀና የሸ ዋጋ ስናባዛ የምናገኘው መልስ መጣኝ ይሆናል። ስለዚህ መጀመሪያ ላይ አምስት ሰዎች በ30 ቀን ነው የሚለው። ስለዚህ አምስት ሰዎች የሸ ዋጋ፣ 30ን ደግሞ የቀ ዋጋ አድርገን አምስትን ከ30 ጋር እናባዛለን ማለት ነው። አምስት ሲባዛ በ30 150 ነው። ስለዚህ 150 መጣኝ ስለሆነ ከዚህ በኋላ የሰዎቹ ብዛት ስራው ከሚያልቅበት ቀን ስናባዛ ሁሌ 150 150 ልናገኝ ይገባል። የሰዎቹ ብዛት ስራው ከሚያልቅበት ቀን ጋር ስናባዛ ሁሌ መልሳችን 150 ልናገኝ ይገባል። ምክንያቱም መጣኛችን 150 ስለሆነ ማለት ነው። አምስት ሰዎች አንድን ስራ በ30 ቀን ከጨረሱ ስድስት ሰዎች በስንት ቀን ይጨርሱታል? ወይም ደግሞ አምስት ሰዎች በ30 ቀን አንድን ስራ በ30 ቀን ከጨረሱ ስድስት ሰዎች በስንት ቀን ይጨርሳሉ የሚለው ለመፈለግ ቅድም መግቢያ ላይ እንደነገርኳችሁ መጀመሪያ መጣኝ እንፈልጋለን። መጣኝ ስንፈልግ መጀመሪያ የሚሰጠንን የቀና የሸ ዋጋ እናባዛለን። ስለዚህ አምስትን ከ30 ጋር እናባዛለን ማለት ነው። ወይም ደግሞ በዚህ መልኩ አምስት እኩል ይሆናል 30፣ ስድስት እኩል ይሆናል ሀ ትሉታላችሁ። አምስት ሰዎች በ30 ቀን፣ ስድስት ሰዎች ደግሞ በማይታወቅ ቀን ወይም ደግሞ ሀ ትሉትና አምስትን ከ30 ጋር እናባዛለን፣ ስድስትን ደግሞ ከሀ ጋር እናባዛለን። አምስት ከ30 ጋር ስናባዛ የምናገኘው መልስ ስድስት ከሀ ጋር ስናባዛው ልናገኘው ይገባል። ምክንያቱም መጣኛችን ሁልጊዜ እኩል መሆን አለበት። ስለዚህ አምስትን ከ30 ጋር ስናባዛ 150 እናገኛለን። ስለዚህ እቺ 150 መጣኝ ናት። ከዚህ በኋላ ለምንሰራው ወይም ደግሞ ከዚህ በኋላ የሰዎቹ ቁጥር ስራው ከሚያልቅበት ቀን ስናባዛ ሁሌ 150 ልናገኝ ይገባል። ስለዚህ አምስት ሰዎች በ30 ቀን አምስትን ከ30 ጋር ስናባዛ 150 አገኘን። ስድስትን ደግሞ ከማይታወቀው ቀን ወይም ደግሞ ከሀ ጋር ስናባዛ 150 ልናገኝ ይገባል። ስለዚህ ስድስት ሲባዛ በሀ እኩል ይሆናል 150 ማለት ነው። ወይም ደግሞ 150 ሊመጣ ይገባል እንደማለት ነው። ስለዚህ ስድስት ሲባዛ በሀ እኩል ይሆናል 150። አሁን እኛ የምንፈልገው የሀ ዋጋ ስለሆነ ከሀ አጠገብ ስድስት እናጠፋለን ማለት ነው። ስለዚህ ስድስት ለማጥፋት በሁለቱም በኩል በስድስት በስድስት እናቃልላለን ማለት ነው። ስድስት ሀ እኩል ይሆናል 150 ነበረ። በስድስት በስድስት ስድስት በስድስት ይጠፋል። ማን ቀረ? ሀ ትቀራለች ማለት ነው። ሀ እኩል ይሆናል 150 ሲካፈል ለስድስት ወይም ደግሞ 150 ስድስተኛ ማለት ነው። 150ን ለስድስት ስናካፍል 25 እናገኛለን። ስለዚህ ሀ እኩል ይሆናል 25 ይመጣል። ስለዚህ አንድን ስራ ለመስራት አምስት ሰዎች በ30 ቀን ከጨረሱት ወይም ደግሞ 30 ቀን ከፈጀባቸው ስድስት ሰዎች 25 ቀን ይፈጅባቸዋል። ምክንያቱም የሰዎቹ ቁጥር ሲቀንስ ስራው የሚያልቅበት ቀን ከፍ ይላል። የሰዎቹ ቁጥር ከፍ ካለ ደግሞ ስራው የሚያልቅበት ቀን ይቀንሳል እንደማለት ነው። በአጠቃላይ የዛሬ ቪዲዮአችን ይህንን ይመስል ነበረ። በቀጣይ በሌላ ቪዲዮ እመለሳለሁኝ። ነገር ግን በዛሬ ትምህርታችን ያልገባችሁ ነገር ካለ comment ጻፉልኝና ተጨማሪ ቪዲዮ ሰራላችኋለሁ። በድጋሚ ቻናሉ subscribe ካላደረጋችሁ subscribe አድርጉ። እንደዚሁም ደግሞ የዛሬ ትምህርት አስተማሪ ነው ብላችሁ ካሰባችሁ ሌሎች ሰዎች እንዲማሩበት like እና share አድርጉ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።